ሰላም ለእናንተ ይሁን የተወደዳችሁ ወንድምና እህቶች፣ ይህ Rhapsody of Reality በፓስተር ክሪስ ተዘጋጅቶ የሚቀርብ የመጽሐፍ ቅዱስ ጥናታችን ነው። እኔ ፓስተር ረዴት ጌታሁን እባላለሁ።
እኔም ፓስተር ሶሪሳ ብርሃኑ ከ Christ Embassy ኢትዮጵያ።
የዛሬው ጥናታችን የጽድቅ ሶስት ዋና ዋና ነገሮች የሚል ነው። መግቢያ ጥቅሱ የተወሰደው ከሮሜ ምዕራፍ 5 ቁጥር 17 ላይ ነው። እንደዚህ ይላል፣ በአንዱ በደል ሞት በአንዱ በኩል ከነገሰ፣ ይልቁኑ የጸጋ ብዛትና የጽድቅ ስጦታ ብዛት የሚቀበሉ በአንዱ በኢየሱስ ክርስቶስ በኩል በሕይወት ይነግሳሉ። ጽድቅ የእግዚአብሔርን ትክክለኛነትና ፍጽምና የሚገልጥ የእርሱ ተፈጥሮ ነው። የእግዚአብሔር ጽድቅ እንዲገለጥና በእርሱ ዘንድ ትክክለኛውን ስፍራ እንዲያገኝ ለሰው መንፈስ የተሰጠው የእግዚአብሔር ተፈጥሮም ነው። ይህ ትርጉም ቀላል ቢሆንም ዛሬ ላካፍላችሁ የምፈልገው ሶስት ዋና ዋና ነገሮችን ግን ይዟል ይለናል። ሃሌሉያ።
አሜን። በመጀመሪያ ጽድቅ የእርሱን የእግዚአብሔርን ትክክለኛነት የሚገልጽ የእግዚአብሔር ተፈጥሮ ነው። ትክክል የመሆን ብቃት። የእግዚአብሔር ተፈጥሮ የተለያዩ መገለጫዎች አሉት። ከነዚህም አንዱ የእሱን ትክክለኛነትና ፍጹምነት የሚገልጽ ነው። እግዚአብሔር ሊሳሳት አይችልም፣ ምክንያቱም እርሱ እግዚአብሔር ነው። የትክክለኛነት መለኪያ እሱ ነው፣ ማለትም የትክክለኛነት ማሳያ። እናም በማንኛውም ሁኔታ ውስጥ እርሱ ፍጹም ጽድቅና ትክክል ነው። ይህ የእርሱ ተፈጥሮ ነው። ሃሌሉያ።
አሜን። በሁለተኛ ደረጃ ጽድቅ የሰው መንፈስ የእግዚአብሔርን ትክክለኛነት እንዲተገብር የተሰጠው የእግዚአብሔር ተፈጥሮ ነው። ጽድቅ ስጦታ ነው። እናም እግዚአብሔር ለሰው መንፈስ ይህንን ሲሰጥ በዚያ ሰው ውስጥ ወዲያውኑ የእግዚአብሔር ትክክለኛነት በልቡ ይኖራል። እናም ትክክል የሆነውን መረዳት ይችላል ይለናል። ሃሌሉያ።
ሶስተኛ፣ ጽድቅ ያለ ነቀፋ መቆምን ይሰጣል ወይም ይፈጥራል። ያለ ነቀፋ መቆም ማለት በእግዚአብሔር ፊት ያለ ኩነኔ ወይም ያለ የበታችነት ስሜት መቆም መቻል ማለት ነው። እግዚአብሔር በፊቱ መቆምን እና ያለ ፍርሃት፣ ያለ የበታችነት ስሜት ወይም ያለ ኩነኔ እርሱን የማናገር ብቃት ካልሰጠው በስተቀር ማንም ሰው በእግዚአብሔር ፊት መቆም አይችልም። ሃሌሉያ።
ሲቀጥል እንደዚህ ይለናል። አንድ ሰው በእግዚአብሔር ፊት ሲቆም የተኮነነ ወይንም የበታችነት ስሜት ቢሰማኝስ ብሎ ሊጠይቅ ይችላል። በእግዚአብሔር ፊት ስትቆሙ የጥፋተኝነት፣ የኩነኔ ወይም የበታችነት ተሰማችሁ ማለት እናንተ ጥፋተኛ፣ የተኮነናችሁ ወይም የበታች ናችሁ ማለት አይደለም። እንደዚህ አይነት አሉታዊ ስሜት ሲሰማችሁ ምን ማድረግ እንዳለባችሁ ልንገራችሁ። ወደ እግዚአብሔር ቃል ሂዱና ቃሉን ማጥናትና ማሰላሰል ጀምሩ። ብዙም ሳትቆዩ እነዚያን አሉታዊ ስሜቶች ቃሉ ያስወግድላቸዋል ይለናል። ሃሌሉያ።
አሜን። በዮሐንስ ወንጌል ምዕራፍ 15 ቁጥር 3 ላይ እንደሚነግረን የእግዚአብሔር ቃል የሚያነጻ ነው። እንዲሁም በሐዋርያት ሥራ ምዕራፍ 20 ቁጥር 32 ላይ እምነታችሁንና ድፍረታችሁን ያበዛል። በተጨማሪም መጽሐፍ ቅዱስ ምን እንደሚል አስታውሱ። ልባችንም በእኛ ላይ በሚፈርድበት ሁሉ እግዚአብሔር ከልባችን ይልቅ ታላቅ ነውና ሁሉንም ያውቃል ይላል። አንደኛ ዮሐንስ ምዕራፍ 3 ከ19 እስከ 20። የእግዚአብሔር ቃል ከስሜታችሁ በላይ ነው። ስለ ማንነታችሁ እውነታውን ያሳያችኋል። ይህም እውቀት ማንኛውንም የጥፋተኝነትን፣ የኩነኔን ወይም የበታችነትን ስሜት ያጠፋና የመንፈስን ድፍረት በእናንተ ውስጥ ያደርጋል። ሃሌሉያ።
አሜን። ክብር ለእግዚአብሔር ይሁን። አሁን ጸሎቱን አብረን እንላለን። ጌታ ሆይ፣ ስለ ጽድቅ ስጦታ አመሰግንሃለሁ።
ጌታ ሆይ፣ ስለ ጽድቅ ስጦታ አመሰግናለሁ።
በውስጤ ጽድቅን ስለሚያደርገውና
በውስጤ ጽድቅን ስለሚያደርገውና ያለ ፍርሃት፣ ያለ ኩነኔና ያለ የበታችነት ስሜት
ያለ ፍርሃት፣ ያለ ኩነኔና ያለ በታችነት ስሜት በአንተ ፊት እንድቆም ስለሚያስችለኝ
በአንተ ፊት እንድቆም ስለሚያስችለኝ የአንተ ተፈጥሮ በውስጤ ስላለ አመሰግንሃለሁ።
የአንተ ተፈጥሮ በውስጤ ስላለ አመሰግንሃለሁ። ቃልህ የመንፈስን ድፍረት ስለሰጠኝ
ቃልህ የመንፈስን ድፍረት ስለሰጠኝ
እናም ጽድቄ በአንተ እንደሆነ ስላወቅኩ
እናም ጽድቄ በአንተ እንደሆነ ስላወቅኩ
በድፍረትና በእርግጠኝነት እመላለሳለሁ።
በድፍረትና በእርግጠኝነት እመላለሳለሁ።
ሃሌሉያ።
ሃሌሉያ።
አሜን።
ለተጨማሪ ጥናት ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 እና ፊልጵስዩስ ምዕራፍ 3 ቁጥር 9 እንድታነቡ እናበረታታችኋለን። እግዚአብሔር ይባርካችሁ።
አሜን።